ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ከእናንተ ጋር ቆይታ ሊያደርግ ኢቲቪ አራት ማዕዘን አሁን ተጀመረ። አብራችሁን እንድትቆዩ አስቀድመን እንጋብዛለን። የሰዓቱን አበይት ጉዳዮች ልጠቁማችሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በሲዳማ ክልል አጀንዳ ማሰባሰብ ስራውን ነገ ይጀምራል። በባቢሌ ከተማ የሚከናወነው የከተማ ልማትና ውበት ስራ የቱሪዝም ሀብትን ለመጠቀም እድል የሚፈጥር መሆኑን አስተዳደሩ ገለጸ። ከውጪ ሩሲያ የዩክሬን የኃይል መሰረተ ልማቶችን ኢላማ ያደረገ መጠነ ሰፊ ጥቃት ሰነዘረች የሚሉት አበይት ጉዳዮቻችን ናቸው። ኢቲቪ አራት ማዕዘንን እየመራው መታሰቢያ ደረጀ ቆይታ አደርጋለሁ። አብራችሁን ሁኑ።
ህዳሴ የዛሬ 5 ዓመት ገደማ ስንመጣ ምንም ውሃ አልያዘም። ይሄ ግድብ እንደዚህ አይነት ምልከታና እይታ አልነበረው። ጫፍና ጫፍ ላይ የተሰሩ ግድቦች አሉ። መሀለኛው part በጣም ዝቅ ያለ ነው። ውሃ ልክ እንደ normal ሂደቱን ጠብቆ የሚጓዝ ስለነበረ ከሚተላለፈው ውሃ ያለፈ የመያዝ ሙከራ ልምምድም አልነበረም። ግድቡ ያለበት ደረጃ ለዛ እድል የሚሰጥ አልነበረም። As of today 200 plus ኪሎ ሜትር ውሃ ተኝቷል። ዛሬ ህዳሴ ግድብ የጣናን ሐይቅ double አድርጓል። ዛሬ ህዳሴን በንግግር ልገልጠው አልችልም። በቪዲዮ ሊገለጥ አይችልም። ህዳሴ ከቪዲዮ በላይ ነው። ህዳሴ ከንግግር በላይ ነው። ብዙዎች አይተው ነክተው ካላዩት በቀር ምን ያህል ግዙፍ ስራ እንደሆነ መገንዘብ ያስቸግራል። እኛ ግን ዛሬ በሰከንድ 2800 ሜትር ኩቢክ ውሃ እየለቀቅን ነው፣ አስተንፍሰናል። በሰከንድ በሰዓት ሲሆን በ60 አባዙት፣ በቀን ሲሆን በ24 አባዙት ምን ያክል ውሃ እየሄደ እንዳለ። ይሄ በተርባይን ከሚሄደው ውሃ በተጨማሪ ነው። የታችኛው ተፋሰስ ሀገራት በተርባይን ከሚያገኙት ውሃ በተጨማሪ ያን የሚያክል ውሃ የምንለቅላቸው የኛ መሻት የኛ ፍላጎት ውሃ ታች በማሳነስ እኛ ልዩ ተጠቃሚ መሆን አይደለም። ይሄ ውሃ የጋራ ሀብታችን ነው። የኛ responsibility እንደ ሀገርና እንደ ሕዝብ የሚገባንን ያክል ተጠቅመን የሚገባቸውን ያክል ደግሞ ለወንድሞቻችን ማካፈል ነው። አሁን እናካፍል ያልነው ውሃ ነው። ታስታውሳላችሁ፣ Green Legacy ም እናካፍል ብለናል። Seedling ችግኞች በነፃ እንስጥ ብለናል። ነገ በጣም በቅርቡ ስንዴ እናካፍላለን። ኢትዮጵያ አድጋ፣ ኢትዮጵያ በልጽጋ፣ ኢትዮጵያ ተለውጣ ወንድሞቻችን እንዲራቡ የሚፈቅድ እሳቤ ካለን ብልጽግና አልገባንም ማለት ነው። ብልጽግና ከገንዘብ በላይ ሆኖ ማሰብ ነው። በድህነት ለተሳለቁብን፣ በልመና ለተሳለቁብን፣ ከዚያ ካላችሁበት አረንቋ አትወጡም፣ የብልጽግናን ሽታ አታዩትም፣ መልማት አይቻላችሁም፣ መሻገር አይሆንላችሁም፣ ለእናንተ የተገባና የተፈቀደ አይደለም ላሉን ግለሰቦችና ቡድኖች ህዝብ ከወሰነ፣ ሀገር ከወሰነ ምን ሊያመጣ እንደሚችል ህዳሴም Green Legacy ም ያሳያል። መላው የኢትዮጵያ ህዝብ እና የኢትዮጵያ ወዳጆች ሊገነዘቡ የሚገባቸው ሀሳብና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይህንን ግድብ። ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር፣ በተለያየ ግንባር፣ በተለያየ አቅጣጫ ተይዛ ሳለች plus or minus 15,000 የሚጠጉ የተለያዩ group ኦች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል። በህዳሴ ብቻ። እጅግ እጅግ ደስ የሚል ድል ነው። መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። የሱዳን ወንድሞቻችን እንኳን ደስ ያላችሁ። ተጨማሪ ውሃ አግኝታችኋል። ይሄም ውሃ የጋራችን ነው፣ ትጠቀሙበታላችሁ። የግብጽ ወንድሞቻችን እንኳን ደስ ያላችሁ። ተጨማሪ ውሃ ዛሬ ጨምረንላችኋል። Green Legacy በጣም ዝናብ ስላመጣ አፍሰንላችኋል። ወደፊትም ይቀጥላል። ተጋግዘን ተባብረን ቀጠናችንን እናሳድጋለን። በዚሁ መንፈስና spirit ከሄድን ለሁላችን ጠቃሚ የሚበጅ እንደሚሆን ተስፋ አደርጋለሁ። ለመላው የዓለም ሕዝብ ድጋፍ ላደረጉም ላደናቀፉም እንዲሁ አመሰግናለሁ። ያደናቀፉም አበርትተውናል፣ ያገዙንም እንዲሁ ምስጋና ይገባቸዋል። ከሁሉ በላይ ግን ኢትዮጵያውያን እንደመር እንደመር፣ አርቀን እንመልከት፣ ነገን እንመልከት፣ አሻግረን እንመልከት፣ ትልልቁን ነገር እናስብ፣ ትልልቁን ነገር እናሳካ። በትናንሽ ነገር ዘመንና ጊዜ እንዳይባክን እንጠንቀቅ። ያን ማድረግ ከቻል መጪው ዘመን ብሩህ ነው። ፈጣሪያችን የተመሰገነ ይሁን። የኢትዮጵያ ሕዝብ የተመሰገነ ይሁን። ይሄን የሰሩ እጆች ሁሉ የተመሰገኑ ይሁኑ። እዚህ ያሉ ኢትዮጵያውያን ፈጣሪ ዘመናቸውን እጃቸውን ይባርክላቸው። በጣም አስደናቂ ትጋትና ስራን ያየንባቸው ሳልኒ ኮንስትራክሽን በብዙ ምስጋና ይገባዋል። ብዙ ኮንትራክተሮች እዚህ ያሉ ሁሉ ምስጋና ይገባቸዋል። ልጆቻችን በዚህ የተሳተፉ ሁሉ ኩራት ሊሰማቸው ይገባል። ለሁሉም የከበረ ምስጋና እያቀረብኩ መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ተከናውነናል፣ ተሳክቶልናል፣ ሰምሮልናል፣ እናም ይቀጥላል ማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ።
የኢትዮጵያ ሀገራዊ የምክክር ኮሚሽን በሲዳማ ክልል አጀንዳ ማሰባሰብ ስራውን ነገ እንደሚጀምር ገለጸ። የአጀንዳ ማሰባሰብ ስራው ከነገ ነሐሴ 22 2016 ዓ.ም ጀምሮ በ7 ተከታታይ ቀናት ይካሄዳል። የአጀንዳ ማሰባሰብ ሂደቱን አስመልክቶ የኮሚሽኑ ኮሚሽነር ዶክተር አምባዬ ወጋቶ በሐዋሳ ከተማ መግለጫ ሰጥተዋል። ኮሚሽኑ ቀደም ሲል በሲዳማ ክልል በአጀንዳ ማሰባሰብ የሚሳተፉ ተወካዮችን እንዲመረጡ መድረጉንም ኮሚሽነር ዶክተር አምባዬ ወጋቶ ገልጸዋል። በአጀንዳ ማሰባሰብ ሂደቱ ከሲዳማ ክልል የተመረጡ የህብረተሰብ ተወካዮችና ባለድርሻ አካላትን የወከሉ ከ1800 በላይ ተወካዮች ይሳተፋሉ ተብሎ ይጠበቃል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን አስረሳው ወጌሼ በቀጥታ መስመራችን ላይ ከሐዋሳ ተገኝቷል። እንዴት ውለሃል አስረሳው? እንግዲህ የሀገራዊ ምክክር ኮሚሽኑ በነገው ዕለት በሲዳማ ክልል የአጀንዳ ማሰባሰብ ሂደቱን እንደሚጀምር ይፋ አድርጓል። ያለው ዝግጅት ምን ይመስላል? ከእሱ ጋር ተያይዞ ደግሞ መግለጫም ተሰጥቶ ነበርና በመግለጫው ላይ የተነሱትስ ዋና ዋና ሀሳቦች ምንድን ናቸው?
በጣም አመሰግናለሁ መታሰቢያ። እንግዲህ ቀደም ሲል እንደገለጽሽው የኢትዮጵያ ሀገራዊ ምክክር ኮሚሽን በተለይ አጀንዳ ማሰባሰብ ምዕራፍ ላይ እንደሚገኝ ይታወቃል። ቀደም ሲል አዲስ አበባ ጀምሮ በድሬዳዋ ከተማ አስተዳደርና በተለያዩ ክልሎችም ይህንኑ ተግባር ሲከውን ነበር። በነገው ዕለት ደግሞ እዚህ አሁን እኛ የምንገኝበት በሲዳማ ክልል ይህንኑ አጀንዳ የማሰባሰብ ስራውን በይፋ ይጀምራል ተብሎ ነው የሚጠበቀው። በዋናነት እንግዲህ የኢትዮጵያ ሀገራዊ ምክክር መነሻውም ሀገራዊ መግባባት ያለበት እንደዚሁም ሰላም የሰፈነበት ሀገርን የተለያዩ አጀንዳዎችን አቅርቦ በውይይት መፍትሄ በመስጠት ያንኑ ለማድረግ እየሰራ እንደሆነ ይታወቃልና ለዚህ ደግሞ በተለይ አጀንዳ የማሰባሰብ ምዕራፉ የምክክር ሂደቱ ዋነኛ ምዕራፍ እንደሆነ ይታወቃልና ለዚሁ ተግባርም እንግዲህ ዛሬ እዚህ ሐዋሳ ከተማ ላይ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር አምባዬ ኦጋቶ መግለጫ ሰጥተው ነበርና በዋናነት ሀገራዊ ምክክር አካታችነትና አሳታፊነት መርሁ ከመሆኑ ጋር ተያይዞ የተለያዩ የህብረተሰብ ክፍሎችን ጨምሮ ባለድርሻ አካላትን የወከሉ ወደ 1800 የሚጠጉ የህብረተሰብ ተወካዮች እንግዲህ በዚህ የአጀንዳ ማሰባሰብ ምዕራፍ ላይ ተሳታፊ ይሆናሉ በሚል ሀሳባቸውን ሰጥተዋል። በዋናነት እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገሪቱ በዘላቂነት ረጅም ጊዜ የቆዩ ችግሮችን ነቅሶ በማውጣት የተለያዩ የህብረተሰብ ክፍሎችም በሀገሪቱ የተለያዩ አካባቢዎች ችግሮቻችን ናቸው የሚሏቸውን አጀንዳዎች ወደ መድረክ እንዲያመጡና ለነዛ መፍትሄ መስጠት የሚያስችል ከመሆኑ ጋር ተያይዞ ይሄ አጀንዳ የማሰባሰብ ምዕራፍ በተለይም ደግሞ አሳታፊነትና አካታችነቱ ለውጤታማነቱ በጉልህነት የሚነሳ ከመሆኑ ጋር ተያይዞ የተለያዩ የህብረተሰብ ክፍሎችን የወከሉ በተለይ እንደ ሲዳማ ክልል ከ42 ወረዳዎች የተውጣጡ ወደ 900 የሚደርሱ የህብረተሰብ ተወካዮች እንደዚሁም ደግሞ የፖለቲካ ፓርቲዎችን የወከሉ፣ የሶስቱን የመንግስት አካላት የወከሉ፣ እንደዚሁም መንግስታዊ ያልሆኑ ድርጅቶችና ታዋቂ ግለሰቦችና ተጽዕኖ ፈጣሪ ግለሰቦችን የወከሉ ባለድርሻ አካላት በነገው ዕለት እዚህ ሐዋሳ ከተማ ላይ orientation ከተሰጣቸው በኋላ ይህንን አጀንዳ የማሰባሰብ ምዕራፍ ላይ አጀንዳዎችን የመለየት ስራዎችን በዋናነት ይሰራሉ ተብሎ ነው የሚጠበቀው። እንደሚታወቀው በሀገሪቱ የተለያዩ አካባቢዎች ላይ ሊመጡ የሚችሉ አጀንዳዎች የተለያዩ ናቸው እንደየአካባቢው ነባራዊ ሁኔታ። ከዛ አንጻር እዚህ ሲዳማ ክልል ላይ በተለይ ደግሞ ሀገራዊ አንድነትንና ሀገራዊ መግባባትን ሊያጸኑ ሊያረጋግጡ የሚችሉ አጀንዳዎች ከተወካዮች ይጠበቃሉ በሚል የኮሚሽኑ ኮሚሽነር ዶክተር አምባዬ ኦጋቶ ጋዜጣዊ መግለጫ በሰጡበት ወቅት ተናግረው ነበር። እሱን ተከታትለን እንመለሳለን።
1800 በላይ ተወካዮች በዚህ ታሪካዊ የአጀንዳ ማሰባሰብ የምክክር መድረክ እንዲሳተፉ ኮሚሽኑ ጥሪ አቅርቦላቸው ሀገራዊ መግባባት ሊደረግባቸው ያስፈልጋል የሚሏቸውን እጅግ መሰረታዊ ሀገራዊ ጉዳዮች የያዙ አጀንዳዎችን በህዝባዊ ውይይት የሚሰበስብበት ወሳኝ ምዕራፍ ነው። እንደምታውቁት የኢትዮጵያ ሀገራዊ ምክክር ኮሚሽን ከዚህ በፊት ባስቀመጠው የአሰራር ሂደት አጀንዳዎች በተለያዩ መንገዶች ይሰበሰባሉ። በአካል ሰዎች ቢሮአችን ድረስ መጥተው አጀንዳዎችን ሲሰጡን ቆይተዋል። እስካሁንም እየሰጡን ያሉት በተለያዩ የ social media፣ በኢሜል አጀንዳዎችን ሰዎች እየሰጡን ያሉት። አንዱ ደግሞ ሰዎች ተነጋግረው እንደዚህ አይነት ህዝባዊ ውይይቶችን፣ ምክክሮችን አድርገው አጀንዳዎችን የሚሰጡን መድረክ ነው።
መልካም፣ ቀደም ሲል እንደተከታተልነው እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን በዋናነት ከመርሆቹ መካከል አሳታፊነትና አካታችነት ዋና ዋናዎቹ እንደሆነ ተገልጿልና በዚህ ምክክር ሂደት ተለይቶ የሚቀር የትኛውም የህብረተሰብ ክፍል አይኖርም ተብሎ ነው የሚጠበቀው። ከዛ ባለፈ ደግሞ ከየትኛውም አካባቢ ሊመጡ የሚችሉ ሀሳቦችም እንደዚሁ ተቀባይነት አግኝተው ወደ ምክክር መድረኩ፣ ወደ ውይይቱ ይገባባቸዋል ተብሎ ነው የሚጠበቀውና በዚህ ሂደት እንግዲህ ተደጋግሞ የሚነሳው በተለይ ደግሞ በሀገሪቱ የተለያዩ አካባቢዎች ላይ በትጥቅ ትግል ጭምር የተለያዩ ሀሳቦቻቸውን እየገለጹ ትግል እያካሄዱ ያሉ አካላት አሉና እነዚህ አካላትም ጭምር በተለይ ደግሞ ወደ መድረኩ መጥተው ሀሳቦቻቸውን አቅርበው የሀሳብ ገበያው ላይ ተወያይተው መፍትሄ የሚያገኙበትና በተለይ በዋናነት ዘላቂ ሀገራዊ መግባባት መረጋገጥ እንዲችል፣ ዘላቂ ሰላም መረጋገጥ እንዲችል መሰራት ያስፈልግና ከዛ አንጻር በተለይ ለነዚህ በትጥቅ ትግል ውስጥ ያሉ ዜጎች፣ ቡድኖች እንዲሳተፉ ከማድረግ አንጻር በኮሚሽኑ በኩል እየተሰሩ ያሉ ስራዎች አሁን ላይ ምን ደረጃ ላይ ናቸው ያሉት፣ በተለይ ደግሞ ኮሚሽኑ ያለበት ወቅታዊ ቁመናስ ምንድን ነው በሚልም እንደዚሁ ከጋዜጠኞች ጥያቄ ተነስቶ የኮሚሽኑ ኮሚሽነር አምባሳደር መሐመድ ዲሪር ሀሳብ ሰጥተው ነበር። እሱንም እንከታተላለን።
በሀገራዊ ምክክር ውስጥ እንዴት ነው የታጠቁ ወገኖች የሚሳተፉት የሚለው አንደኛ ጥሪ ይቀርብላቸዋል። ያ ጥሪ በኢትዮጵያ ሀገራዊ ምክክር ኮሚሽን ከአንዴም በርካታ ጊዜያት የቀረበ ነው፣ ይቀጥላል። ወደዚህ እንዲመጡ ደግሞ የሚያስፈልገው ሕጋዊ ከለላ፣ ሰላማዊ መንገድ፣ የአደራዳሪዎች ተሳትፎ ወዘተረፈ የሚስተካከልና በአግባቡ የሚያዝ ይሆናል ብለን እናምናለን። ነገር ግን በአንድ እጅ አይጨበጨብም። ነፍጥ ያነሱ ወገኖችም በበኩላቸው በዚህ ሂደት አምነው ችግሮቻችንን መፍታት የምንችለው በሀገራዊ ምክክር ነው ብለው መቅረብ ይኖርባቸዋል። ይህ ከነሱ ነው የሚጠበቅ ያለ።
ቀደም ሲል እንደተከታተልነው እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን በየትኛውም አካል የሚያቀርበውን ሀሳብ በአግባቡ ተቀብሎ በተለይ ወደ ውይይት መድረክ ለማምጣት እየሰራ እንደሆነ ተገልጿልና ኮሚሽኑ አጀንዳ ከሚቀበልባቸው፣ ሀሳቦችን ከሚቀበልባቸው አማራጮች መካከል ነገ እዚህ ሲዳማ ክልል ላይ የሚጀመረው የፊት ለፊት የህዝብ ውይይት አንዱ ነው። ከዛ ባለፈ ደግሞ እንዲህ በትጥቅ ትግል ውስጥ ያሉ አካላትን ጨምሮ ሌሎች በዚህ ሁኔታ ውስጥ እድሉን ያላገኙ አካላት ደግሞ በፖስታ ቤት፣ በማህበራዊ ሚዲያና በአካልም ጭምር ኮሚሽኑ ጽህፈት ቤትም ጭምር በመሄድ ሀሳባቸውን ማቅረብ ይችላሉ ተብሏል። ነገ እዚህ ሲዳማ ክልል ላይ የሚጀመረው የፊት ለፊት ውይይት በተለይ ደግሞ ተወካዮች የሚያደርጉት ውይይት እንግዲህ ለዘላቂ ሀገራዊ መግባባት የሚበጁ የተለያዩ ሀሳቦች ይነሱበታል ተብሎ ነው የሚጠበቀው። ከቀናት በፊት ጀምሮ ለዚሁ ስኬት እንግዲህ አስፈላጊው ዝግጅት እየተደረገ ነበር። ኮሚሽኑም በክልሉ የሚገኙ ነዋሪዎች በተለይ ደግሞ አጀንዳ የማሰባሰብ ሂደቱ ስኬታማ እንዲሆን በሂደቱ ላይ በንቃት ተሳትፎ ከማድረግ፣ ትብብር ከማድረግ አንጻር አስፈላጊውን ድጋፍ እንዲያደርጉም እንደዚሁ ኮሚሽኑ ጥሪ አቅርበዋል ማለት ነው። በነገው ዕለት እንግዲህ ይሄው መርሃ ግብር በይፋ ይጀመራል ተብሎ ነው የሚጠበቀው። ለተከታታይ 7 ቀናትም እንደዚሁ ይቆያል ተብሎ ይጠበቃል። ለጊዜው ያሉ መረጃዎች እነዚህ ናቸው።
እናመሰግናለን አስረሳው። መልካም ቀን። ኢቲቪ አራት ማዕዘን አሁንም ይቀጥላል። ተመልካቾቻችን አብራችሁን ሁኑ።
እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። ለእንቁጣጣሽ የመረጡትን ለማግኘትና ለሚወዷቸው የአዲስ ዓመት ስጦታ ለማበርከት ከነሐሴ 15 እስከ ጳጉሜ 5 የአዲስ አበባ ኤግዚቢሽን ማዕከል በልዩ መልክ ተዘጋጅቷል። ባንካችንም በሲቢኢ ብር ፕላስ የመግቢያ ትኬቶን ሲቆርጡና ግብይት ሲፈጽሙ በሽልማት ሊያንበሸብሾ ተሰናድቷል። በአዲስ ዓመት ፈልሰስ የሚሉበት የ BYD ኤሌክትሪክ መኪና እንዲሁም በየቀኑ ደጎስ ያለ የገንዘብ ስጦታዎች ከአጓጊ ሽልማቶች ጋር ይጠብቆታል። የመግቢያ ትኬቶን ለመቁረጥ በመጀመሪያ የሲቢኢ መተግበሪያ ላይ mini apps የሚለውን በመንካት ከሚመጡት አማራጮች ውስጥ አዲስ ነገር ኤክስፖ የሚለውን ይምረጡ። በመቀጠልም የሚገዙትን ትኬት ብዛት በማስገባት ክፍያውን ይፈጽሙ።
ትኬቱን የያዘ አጭር የጽሁፍ መልእክት ይደርሶታል። ከሁለት በላይ ትኬት ሲቆርጡ 10% ቅናሽና 10 ትኬቶችን ከቆረጡ አንድ ትኬት በነጻ ያገኛሉ። በተጨማሪም የሲቢኢ ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት በነጻ መሆኑን ስንገልጽ በታላቅ ደስታ ነው። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ፣ የልማት አጋሩ።
ጭው ካለ በረሃ ወደ ለምለምነት ተቀየረ። ለወትሮ በበርበሬ ምርቷ የምትታወቀው ሀላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች። የዶሮ መንደር። እርጥበታማ አፈርን ብቻ በመጠቀም በቆሎ እንዴት ሊደርስ ቻለ?
መልክ ያወጣል።
በጣም የሚጣፍጠው። በአዲስ አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁ።
የኢትዮጵያን ይግዙ በሚል የተዘጋጀው የንግድ ሳምንት የገቢና የወጪ ንግድ ላይ የሚታዩ ክፍተትን በማጥበብ በሀገር ምርት ለመኩራት እንደሚያስችል የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ገለጹ። ምርቶቻቸውን በንግድ ሳምንቱ ያቀረቡ ነጋዴዎች በበኩላቸው መንግስት ለሀገር ውስጥ ምርቶች የሚያደርገው ድጋፍ ምርቶቻቸውን ለማስተዋወቅና የገበያ ትስስር ለመፍጠር እንዳስቻላቸው ተናግረዋል። ቅድስት ማሞ።
የንግድና ቀጠናዊ ትስስር ሚኒስቴር የንግድ ስርዓቱን ዘመናዊ ለማድረግ የተለያዩ ስራዎችን ሲሰራ ቆይቷል። የኦንላይን የንግድ ምዝገባ ፈቃድ አገልግሎትን እንኳን ሽፋኑን 89% ማድረስ ተችሏል። በተለይም ሸማቹንና ነጋዴውን ለማገናኘት የእሁድ ገበያና ባዛር አስተዋጽኦአቸው ከፍ ያለ ነው። የኢትዮጵያን ይግዙ በሚል በተዘጋጀ የንግድ ሳምንት ላይ ተሳታፊ ሆነው ያገኘናቸው ነጋዴዎች ምርቶቻቸውን ለማስተዋወቅ እንዳስቻላቸው ይገልጻሉ።
ከህዝቡ ጋር ንግድ ትስስር ታደርጊያለሽ። ከውጭም ከሀገር ውስጥም ካሉት ጋር የንግድ ትስስር ማድረጉ ጥሩ ነው። ያው መንግስት ባረገልን ጥሪ እኛም እቃችን ይዘን መጥተን በአግባቡ ለህዝቡ በተመጣጠነ ዋጋ እያቀረብን እንገኛለን።
እነዚህን ያው ጥራጥሬና የቅባት እህሎች ኤክስፖርትም እናደርጋለን፣ ለሀገር ውስጥም እናከፋፍላለን። አሁን በጣም ጥሩ ነው። እዚህ ይህንን እድል በማግኘታችን ጥሩ ነው። ወደፊት የተሻለ እንደሚሆን ነው ተስፋ የማደርገው። ያው የተለያየ አሁን እነዚህ የሀገር ውስጥ ምርቶች ላይ መንግስት ትኩረት ሰጥቶ የተሻለ ቦታ ሰጥቷቸው እኛ በሀገር ውስጥ ምርት ሰው እንዲጠቀም የማድረግ ነው። ጥሩ ነው በጣም። የሀገር ውስጥ ምርቶች ላይ ሰው ያን ያህል አይደለም አመለካከቱ፣ ግን እዛ በጣም ቢሰራና ዋጋውም በጣም ጥሩ ስለሆነ ይህን እንዲጠቀም ቢደረግ፣ በመንግስትም በኩል አስተዋጽኦ ቢደረግ ጥሩ ነው እላለሁ። በእኛ በኩልም አሪፍ ነው፣ ዋጋችንም discount አለው፣ በጣም ጥሩ ነው።
የሀገር ውስጥ ምርቶችን ሰው መረጃ የሚያገኝበት አማራጭ ነው። ይሄ እንዲህ አይነት መድረኮች ሲኖሩ እውቅና ያላቸው ምርቶች፣ ማረጋገጫ ያላቸው፣ ሰርቲፊኬት ያላቸው ምርቶች ምን ናቸው፣ ጥራት ያላቸው፣ ብቃት ያላቸው ምርቶች በእንደዚህ አይነት መድረክ ላይ ሰው በሚዲያም በአካል መጥቶ በሚያይበት ጊዜ ያለውን ግንዛቤ ያሰፋዋል። ለሀገር ውስጥ የሚኖር ምርት የሚኖረውንም ግምት ይቀይርለታል ብዬ አስባለሁ።
የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ በበኩላቸው የንግድ ሳምንቱ የገቢና የወጪ ንግድ ላይ የሚታዩ ክፍተቶችን ለመሙላትና በሀገር ውስጥ ምርት ለመኩራት ያስችላል ይላሉ።
በገቢና ወጪ ገበያ ንግዳችን የሚስተዋለውን ክፍተት በማጥበብ ምርትና ምርታማነትን ከማሳደግ ጎን ለጎን የገቢ ምርትን በመተካት ዜጋው በሀገሩ ምርት የሚኮራበትንና የሀገሩን ምርት የሚሸምትበትን ግንዛቤ ለማሳደግ የሚሰራው ስራ አንድ አካል ተደርጎ ሊቆጠር ይችላል። ይህ ግንዛቤ ስር ሲሰድና መሰረት ሲይዝ የሚችለው በሆነ ሰሞን ቅስቀሳና ባዛር ብቻ ሳይሆን ቀጣይነት ባለው የጋራ ርብርብ በመሆኑ ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ በማበርከት ሀገር መሰየም ካለመችበት እንድትሰየም የበኩላቸውን ጡብ እንዲያኖሩ ጥሪ እንዳደርግ ይፈቀድልኝ።
በንግድ ሳምንቱ ተሳታፊ የሆኑ አምራቾች ምርቶቻቸውን ከሀገር ውስጥ ፍጆታ ባለፈ ለውጭ ገበያ ለማቅረብ እየሰሩ መሆኑን ገልጸዋል።
በደም እጥረት ምክንያት ሕይወታቸውን የሚያጡ ህሙማንን ለመታደግ ደም እየለገሱ መሆናቸውን የምዕራብ ጎጃም ዞን የመንግስት ሰራተኞችና የስራ ኃላፊዎች ተናገሩ። በዞኑ የሚስተዋለው የደም አቅርቦት እጥረት በዞኑ በሚገኙ ጤና ተቋማት አገልግሎት አሰጣጥ ላይ ጫና እያሳደረ ስለመሆኑም ነው የተጠቆመው። ይሄ ነው ዋጋቸው።
የፍኖተ ሰላም ከተማ ሆስፒታል ከደብረ ማርቆስ የደም ባንክ ጋር በመተባበር የደም ልገሳ መርሃ ግብር በፍኖተ ሰላም ከተማ አካሂዷል። የምዕራብ ጎጃም ዞን የመንግስት ሰራተኞችና የስራ ኃላፊዎችም ደም ለግሰዋል። የስራ ኃላፊዎቹ ደም የምንለግሰው በክልሉ ያለው የጸጥታ ችግር ባሳደረው ጫና፣ በወሊድ፣ በድንገተኛ አደጋዎችና በሌሎችም ምክንያቶች በደም እጦት ምክንያት የሚሞቱ ወገኖችን ሕይወት ለማትረፍ ነው ብለዋል።
ከእኛ ደም ባለማግኘታቸው ብዙ እናቶች ሕይወታቸው ስለሚያልፍ እንደኔ አይነት እህቶች፣ እንደኔ አይነት እናቶች ደም ሰጠው ለሌሎች እናቶች ህይወት ማትረፍ ቢችሉ እኔ ብዙ ጊዜ ምኞቴ ነው።
ለእናቶቻችን፣ ለእህቶቻችን እንዲሁም ደግሞ በአገር ሰላም ለማስከበር ላይ እየተሰቃዩ ያሉ ወንድሞቻችን በሚደርስባቸው ጉዳት የደም እጦትን ለመተካት ያመች ዘንድ ይህንን ታሳቢ አድርጌ ነው እኔ ደም እየሰጠሁ ያለው።
በፍኖተ ሰላም ጠቅላላ ሆስፒታል የላቦራቶሪ ክፍል ባለሙያ ዲያቆን ይደንቃል አሰፋም በወሊድ፣ በድንገተኛ አደጋዎችና በወባ ወረርሽኝ ምክንያት በሆስፒታሉ ከፍተኛ የደም እጥረት እንዳለ ተናግረዋል። ሆስፒታሉ አሁን ላይ ከደብረ ማርቆስ የደም ባንክ ጋር በመተባበር ከፍኖተ ሰላምና አካባቢው ከበጎ ፈቃደኞች በዘመቻ ደም በማሰባሰብ የደም እጥረቱን ለመቅረፍ እየሰራ መሆኑን ባለሙያው ገልጸዋል።
ደምን አስመልክቶ የገጠሙን ተግዳሮቶች በጣም ብዙ ዘርፈ ብዙ ናቸው። ነገር ግን እሱን ለመወጣት ባለሙያውም thank you በሚባል ደረጃ replacement ን ይጠቀማል። እዛው ላይ ወስደን እዛው ላይ እንሰጣለን። ያው legally አስፈቅደን መደረግ ያለባቸውን ነገሮችን የሰውን ሕይወት ለማትረፍ እየሰራን እንገኛለን። ነገር ግን አሁን ላይ በተለይ በዚህ ዓመት የፍኖተ ሰላም ከተማ ነዋሪ ማህበረሰቡ thank you በሚባል ደረጃ በተለይ የፍኖተ ሰላም ሆስፒታል staff በርከት ያሉ የደም unit ኦችን በባለፈው ሳምንት መለገሱና መስጠቱ ይታወቃል። ያንን አስመልክቶ በፍኖተ ሰላም ከተማ ነዋሪዎች አስተባባሪነት ዛሬም በማህበረሰቡ ስብሰባ ተገኝተን ደም እየወሰድን ነው የምንገኘው።
የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ኤፍሬም ክፍሌ በበኩላቸው በዞኑ የደም ባንክ አለመኖርና የደም ለጋሾች ቁጥርም አናሳ መሆኑ እናቶች፣ በድንገተኛ አደጋ የሚጎዱ ወገኖችና የደም ካንሰርን በመሳሰሉ በሽታዎች የታመሙ ጽኑ ህሙማን በደም እጥረት ምክንያት ሕይወታቸው እያለፈ መሆኑን ተናግረዋል።
በተለይ እናቶች እና ከፍተኛ chronic ህመም ያለባቸው የማህበረሰብ ክፍሎቻችን በእጅጉ እየተጎዱ ነው ያለ። የጸጥታ ችግር ጋር በተያያዘ በጣም በርካታ ማህበረሰብ በደም እጦት ምክንያት ህይወታቸው ያለፉ አሉ። እንግዲህ እንደኛ ዞን የደም ባንክም ባለመኖሩ ምክንያት፣ ደም እዚህ እየተለገሰም ባለመሆኑ ምክንያት፣ ከዚህ ጋር በተያያዘ በእጥረቱ ምክንያት ከፍተኛ እናቶች፣ ከፍተኛ chronic ህመም ያለባቸው ግለሰቦች በደም እጦት ምክንያት ያው ህይወታቸው እንዳለፈ ነው አጠቃላይ ሁኔታው የሚያሳይ።
አንድ ዩኒት ደም የአንድን ሰው ህይወት ታድናለች ያሉት የመምሪያ ኃላፊው የደም እጥረቱን ለመቅረፍ ተከታታይ የደም ማሰባሰብ ዘመቻዎች እንደሚካሄዱም ጠቁመዋል።
አንድም እናት አንድም ታማሚ በደም እጦት ምክንያት ህይወቱ እንዲያልፍ አይፈለግም። ስለዚህ በዚህ ዙሪያ ላይ ይሄ በጎ ፍቃድ ነው፣ መለገስ አለበት ማህበረሰቡ። ስለዚህ ከዚህ አኳያ የደምን አጠቃላይ ጠቀሜታ ለማህበረሰቡ ጭምር በማስገንዘብ ደም በአግባቡ የሚለገስበትና በጣም በርካታ ማህበረሰቦች ደም የሚሰጡበትን መንገድ የማመቻቸት ስራ እንሰራለን።
ህብረተሰቡ ደም መለገስ ህይወትን መታደግ መሆኑን ተረድቶ በደም ልገሳ በስፋት እንዲሳተፍም ጥሪ ቀርቧል።
በትግራይ ክልል ተቋርጦ የቆየውን የቀበሌ መታወቂያ አገልግሎት ዳግም በማስጀመር ለ4.3 ሚሊዮን ዜጎች ተደራሽ ለማድረግ ስራ መጀመሩን የክልሉ ስታቲስቲክስና የወሳኝ ኩነት ምዝገባ ኤጀንሲ ገለጸ። ኤጀንሲው ከተለያዩ ዞኖች ከተውጣጡ ባለድርሻ አካላት ጋር በጉዳዩ ላይ ውይይት አካሂዷል። ሙሉጌታ ተስፋዬ።
ላለፉት 3 ዓመታት ተቋርጦ የቆየው የትግራይ ክልል የቀበሌ መታወቂያ አገልግሎት ዳግም ለማስጀመር የቅድመ ዝግጅት ስራዎች እየተሰሩ ይገኛል። የትግራይ ስታቲስቲክስና የወሳኝ ሁነት ምዝገባ ኤጀንሲ በቀበሌ መታወቂያ አደላም ከተለያዩ ዞኖች ከተውጣጡ ባለድርሻ አካላት ጋር ውይይት አድርጓል። በመድረኩ የተገኙት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንትና የዴሞክራታይዜሽንና ያልተማከለ አስተዳደር ካቢኔ ሴክሬታሪያት ሌተና ጀነራል ጻድቃን ገብረትንሳኤም የአገልግሎቱ መቋረጥ ለህገወጥ ተግባራት በር ከፍቶ ቆይተዋል ብለዋል።
ናይ ዜጋታት ዲሞክራሲያዊ መሰሎም
ዜጎች ዴሞክራሲያዊ መብታቸውን እንዳይጠቀሙ እንቅፋት ይሆን ነበር። የመታወቂያ አለመኖር የመንቀሳቀስና አገልግሎት የማግኘት መብታቸውን ገድቦ ቆይቷል። የማንነት መታወቂያ መስጠት ዲሞክራሲያዊ መብት ነው። ሆኖም ግን ይህንን ለማድረግ ጊዜ ፈጅቶብናል። የገንዘብ ችግር ስለነበረብን ነው። አሁን ስራው ተጀምሯል።
የትግራይ ስታትስቲክስና የወሳኝ ሁነት ምዝገባ ኤጀንሲ ዋና ዳይሬክተር ዶክተር ገብረ ሐዋርያ ገብረ እግዚአብሔር በበኩላቸው የመታወቂያ አገልግሎት ችግሩ ለመፍታት ከዓለም አቀፉ የስደተኞች ድርጅት በተገኘው የገንዘብ ድጋፍ ስራ መጀመሩን ገልጸዋል።
ስራዎች ከተደረገ በኋላ ምንም የታደሰም የተሰጠም አዲስ መታወቂያ አልነበረም። ስለዚህ ብዙ ህዝብ በተለይ ሁሉም ትግራዋይ ችግር ገጥሞት ነበር። መንቀሳቀስ አይችልም። ሌላ ማህበራዊ አገልግሎቶችን ማግኘት አይችልም። ሰርቶ መንቀሳቀስ ወይም ይሄ ችግር ነበር፣ ብዙ ነው anyway። ስለዚህ እሱ ለመፍታት ስራ ከጀመርን ቆይተናል። አንድ 8 ወር ሆነናል።
በመድረኩ ተገኝተው የብሔራዊ መታወቂያ ወይም የ National ID አገልግሎት የተመለከተ ማብራሪያ የሰጡት የ National ID Stakeholder Engagement ዳይሬክተር ሰሜናስ በላይ 8.5 ሚሊዮን ሕዝብ የፋይዳ ተጠቃሚ መሆኑን ገልጸዋል። የብሔራዊ መታወቂያ አገልግሎት ሀገር አቀፍ የመረጃ ቋት ሆኖ በማገልገል የተለያዩ ተቋማት አገልግሎት ለማዘመን እየሰራ ስለመሆኑም አብራርተዋል።
እነዚህ የተለያዩ ID ዎች አሁን ላይ ትግራይ ክልል ላይም እንግዲህ ሊሰጥ የታቀደውን ጨምሮ ሌሎች ID ዎችም በሀገሪቱ ላይ issue የሚደረጉ ID ዎችን strong እንዲሆኑና foundational ID ከጀርባቸው ሆኖ ጠንካራ የሆነ አገልግሎት እንዲሰጡ ይረዳቸዋል ማለት ነው።
በትግራይ ክልል ከ2 ዓመታት በኋላ የዲጂታል መታወቂያ አገልግሎት ለማስጀመር ታሳቢ ያደረገ የቀበሌ መታወቂያ እደላ እንደሚደረግ ነው የተገለጸው። ለአገልግሎቱ በተደረገው ዳሰሳም 4.3 ሚሊዮን መታወቂያ ፈላጊ ዜጋ እንዳለ ተገልጿል።
ከዚህች የኢትዮጵያ መንደር የሚመነጭ ሀብት አገር አጥግቧል፣ አገር አልብሷል፣ አገር አስተምሯል፣ አገር መርቷል፣ አገር ሰርቷል። ዜና ኢትዮጵያ ከምንጩ ወደ ባህሩ በቅርብ ቀን ይጠብቁ።
ኢቲቪ አራት ማዕዘን እንደቀጠለ ነው። በባቢሌ ከተማ የሚከናወነው የከተማ ልማትና ውበት ስራ የቱሪዝም ሀብትን ለመጠቀም እድል የሚፈጥር መሆኑን አስተዳደሩ ገለጸ። በተፈጥሮ ለየት ያለ ውበት ያላቸው የባቢሌ ድንጋዮች የአካባቢው ልዩ ገጽታ ናቸው። ከተማዋን ለኑሮና ለመዝናናት አመቺ ለማድረግ የመዝናኛ ፓርኮች ግንባታም በስፍራው ላይ እየተከናወነ ስለመሆኑ ተነግሯል። ይመራደም አካባቢውን በተከታዩ ዘገባው ያስቃኘናል።
ከቅርብ ጊዜ ወዲህ ከተሞችን የማስዋብና ለነዋሪዎች ምቹ የማድረግ የልማት እንቅስቃሴ በመዲናዋ አዲስ አበባ ጅማሬውን አድርጎ በተለያዩ ክልል ከተሞችም እየተስፋፋ ይገኛል። ዛሬ በምስራቋ ጮራ በስመ ገናናዋ ከተማ ባቢሌ ከተማ ላይ እንገኛለን። የባቢሌ ከተማ የተለያዩ የቱሪዝም ሀብት ያለባት ከተማ ናት። ለመሆኑ የባቢሌ ከተማን የበለጠ ምቹ ለማድረግና ሳቢ ለማድረግ ምን ስራዎች እየተሰሩ ነው የሚለውን እናስቃኛችኋለን። የከተማዋ ከንቲባ እዚሁ አብረውን አሉ፣ የሚያስቃኙን ይሆናል። አብራችሁን ሁኑ። ሰላም ጤና ይስጥልኝ። በምን አይነት ሁኔታ ላይ ያለችው ባቢሌ ከልማትም አንጻር እስኪ ግለጹ።
ባቢሌ ከተማ ያው እንደምታዩት ያው ብዙ መሰረተ ልማቶች እየተሰሩ ነው። አሁን ይሄ ባቢሌ City Park ብለን ሰይመን እየሰራን ነው። ከተማን ውብ ለማድረግ አሁን መንግስት ብዙ ኮሪደሮች፣ ብዙ ያው ፓርኮች እየሰሩ ስለሆነ እሱን አይተን እኛም ከሱ ላይ ተነስተን ያው በዛ ምክንያት ከተማ የበለጠ ለማስዋብ ብዙ ነገር እየሰራ ነው እንደምታዩት።
የባቢሌ ዝሆኖችም ይባላል። ባቢሌ ደግሞ በድንጋዮቿም ብዙ ነገር የቱሪዝም ሀብት አላት።
ባቢሌ በጣም በቱሪዝም ትታወቃለች። ባቢሌ ድንጋይ የሚባል አለ፣ እዚቹ ጋ ነው፣ ከተማ ዳር ላይ ነው አለ። እዛቹ ጋር ፓርክ ለመስራት ብዙ ነገር እየሰራን እየሄድን ነው። በማዕድን በጣም ትታወቃለች ባቢሌ። እንደምታዩት ይሄ ሁሉ ግራናይት ድንጋይ ከባቢሌ ነው ብዙ ጊዜ የሚወስደው።
እዚህ እየሰራችሁ ያላችሁትን የከተማው መዝናኛ ፓርክ ደግሞ ዞር ዞር ብለን እንዲሁ እንቃኛለን።
እሺ፣ ይሄ የምታየው green area ነው።
በውሃ ልክ ተሰርቶ የሚሰራ ነው። በዚህ በኩልም green area ይሰራል። ወደ ላይ ከፍ ብለን እዚቹ ጋር የሆነ መዝናኛ shed ኦች ነገር ትንሽ እንሰራለን። ድንጋይ ያለበት ቦታ ማለት ነው። የሆነ ትንሽ መናፈሻ ይሰራል። ወደ ላይ ወጥተንም እንደዛው አዳራሽ ይሰራል። ይሄ ፕሮጀክት ከተጀመረ ሶስተኛ ወሩ ነው። አሁን ያለበት 40% ደርሰዋል። ገና ነው፣ ብዙ የሚሰራ ነገሮች አሉ። ባለክ ነገር ከተማ ማስዋብ ይቻላል የሚል ነገር ይዘን ለዛ ነው ተነስተን ይሄንን ፕሮጀክት የጀመርነው። አሁን እዚህ ላይ ይሄ ደረጃ ላይ ምን ተሰራ መሰለህ? ለምሳሌ እዚቹ ጋር ይኸው እንደምታየው ለወደፊቱ ይሄ green area ነው የሚሆነው። በጣም green፣ በጣም የሚያምር ቦታ ነው። እዚቹ ጋር ካፌ አለ። በጣም ለወደፊት ያው እዚህ ወደ እንትን ድንጋዩን ታያለህ አይደለ? የሆነ ትልቅ አዳራሽ ልንሰራ ነው። ብዙ እቅድ ይዘናል። ለወደፊት ይሄ ፕሮጀክት ongoing ነው። ወጣቶች ያው እንግዲህ የሚዝናኑበት ቦታ ያው የማይሆን ቦታ ከሚውሉ እዚህ አካባቢ መጥቶ ለመዝናናት ለዛ ነው ይሄ እንትን ፕሮጀክቱ አንደኛ ደረጃ እንትን የተደረገው የተቀረጸው።
እስኪ አሁን ደግሞ ይሄን አረፍ ብለን ካልን በኋላ ወደ ላይ ደግሞ እየወጣ ሌላ
Okay፣ እሺ፣ thank።
የባቢሌን ነፋሻማ አየር እያጣጣምን ነው። ወደ ላይ ከወጣን ባቢሌ 360 ዲግሪ ትታያለች ብለውናል።
አዎ።
እሱን ለማየት እስኪ እንግዲህ እኔም ጓጉቻለሁ። እንሂድ።
እሺ፣ ቀስ ብለህ።
በጣም የሚገርም ነው። ድንጋዩ በራሱ ትልቅ ሀብት ነው እዚህ አካባቢ።
አዎ፣ የባቢሌ ድንጋይ ይሄ ግራናይት ይባላል። ይሄ ማዕድን የሚገርም ነገር ወደዛ የምናየው ይሄ የተሰበረ ድንጋይ አለ አይደለ? ሸራተን ያየው በጣም ውብ የሆነው በዚህ ድንጋይ ነው የተሰራው። ስለዛ ሸራተን እንደዛ ያሳመረው ባቢሌን ማሳመር አያቅትም ብለን እኛም ተነስተን ይህን ፕሮጀክት ጀምረናል።
ገና ፕሮጀክቱ ሳያልቅ ወጣቱ እዚህ አካባቢ በጣም እያየ ነው እየመጣ።
በጣም እንጂ፣ በጣም የጎረፉ ነው። እቺ እንግዲህ እንደምታየው ባቢሌ 360 ዲግሪ የሚታይበት ቦታ ነው። እንደምታየው ወደዚህም ወደዛ እየወጣን ያለን ወደዚህም ወደዚህም ሙሉ ሙሉ 100% ማለት ነው። 360 ዲግሪ ባቢሌ ከተማ ሙሉ በሙሉ ታያለ ማለት ነው። ብዙ ብሔሮች አብሮ የሚኖሩት ነው። ተቻችሎ የሚኖሩበት ነች ባቢሌ። ባቢሌ ለወደፊት እውነት ይሄን ፕሮጀክት ሲያልቅ የበለጠ ከመጀመሪያ በጣም ውብ የሆነችው መዝናኛ ቦታ ለወጣቶችም ለከተማ ውብ የሆነችው ምቹ ሁኔታ ይፈጥራል ብለን ነው ይህን ፕሮጀክት የጀመርነው ማለት ነው።
የባቢሌ ከተማ ስናያት ሰፊ ናት። ለወጣቶቿ የስራ እድል ከመፍጠር አንጻር ጎን ለጎን ከመዝናናቱ ከዛ ደግሞ ስራ መስራቱ በዛው ረገድ ምንድነው እየሰራችሁ ያላችሁ?
ይሄ ሙሉ በሙሉ በስራ ፈጠራ እድል ፈጠራ ነው ሰራ ነው እንጂ ለኮንትራክተር አይደለም የሰጠ ነው። ሙሉ ፕሮጀክት ዘንድሮ 18 ፕሮጀክት ሰርተናል እዚህ አካባቢ ነው ማለት ነው። ስለዚህ 18ቱ ፕሮጀክት ሙሉ በሙሉ ለወጣቶች ነው የሰጠ ነው። ጥሩ ነገር ለመስራት ጅምሩ ጥሩ ከሆነ ቀጣይም ጥሩ ይሆናል ብዬ አስባለሁ።
በጣም ጥሩ። ለነበረን ቆይታ ብዙ ነገሩን ነው የገለጹልን ያስጎበኙ። በጣም አድርጌ አመሰግናለሁ። እሺ።
እጅግ በጣም አድርጌ እኔም አመሰግናለሁ።
በተባበሩት አረብ ኤምሬትስ መንግስት አማካኝነት ለኢትዮጵያውያን ወጣቶች እየተሰጠ ያለው ነጻ የስልጠና እድል አጋዥ መሆኑን ሰልጣኞች ተናገሩ። እስካሁን ከ100,000 በላይ ሰልጣኞች ስልጠናውን እየተከታተሉ እንደሚገኙ የትምህርት ሚኒስቴር አስታውቋል። ፍሬህይወት ረታ።
ቁምላቸው ገበየውና መክብብ ተዘራ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የ assignment የስራ ክፍል ሰራተኞች ናቸው። ወጣቶቹ ከወር በፊት በተባበሩት አረብ ኤሚሬትስ መንግስት አማካኝነት ለኢትዮጵያውያን ወጣቶች እየተሰጠ ባለው ነጻ የስልጠና እድል እየሰለጠኑ ይገኛሉ። ስልጠናው ለስራቸው እንደረዳቸውም ይናገራሉ።
ይህንን ኮርስ ለመማር ኢንተርኔት ላይ የተለያዩ site ኦች ላይ check ሳደርግ ነበር። ነገር ግን እየጀመርኩ ያቋረጥኩትም አለ። Data science ክፍያ ስላላቸው ክፍያውን የምንከፍልበት system ስላልነበረ ትቼ ይህ ሲመጣ ለእኔ እንደ ትልቅ እድል ነው የተጠቀምኩበት። እዛ ስለነበረ ለመጠቀምም ላፕቶፕ ያለው ሰው፣ ስልክ ያለው ሰው እንዴት መጠቀም እንደሚችል ቀላል ነው። የተለያዩ ቪዲዮዎችም አሉ። ቪዲዮዎችን download ማድረግ ይችላል። Even if ቢያቅተው እንኳ አንድ ሰው ወይም ባይችል AI አለው፣ support አለው። ChatGPT ስላለው በ AI ላይ ማንኛውንም at any በየትኛውም ጊዜም ቢሆን ብትጠይቁ እዛ ላይ ይመልሳሉ።
ከፍለሽ አታገኛቸውም። Because challenging ናቸው። ክፍያ በጣም ይጠየቅባቸዋል። ይሄ programming or ደግሞ data analysis ደግሞ ለ AI ወይም ደግሞ ለ artificial intelligent basic ነገር ነው። ይሄን መውሰድ ለዛ መሰረት ነው ብዬ ነው የማስበው ነው።
ዘመኑ የሰው ሰራሽ አስተውሎት እንደመሆኑ መሰረታዊ የኮምፒውተር ክህሎት ያለው ሁሉ ሊወስደው ይገባል ነው የሚሉት ወጣቶቹ።
ትልቁ advantage እና ምን ያክል understand እንዳደረግ ነው የሚያሳይ። ከየ አንዳንዷ title ስር ላይ ስንጨርስ ጥያቄዎች አሉ፣ ብዙ ጥያቄዎች ነው ያሉ። እነዛን ጥያቄዎች practice እናደርጋለን። ማንኛውም ሰው data ላይ መስራት የሚፈልግ ሰው፣ ወደፊት ኦንላይን ላይ data science ላይ መስራት የሚፈልግ ሰው በጣም አሪፍ እድል ነውና ሁሉም ሰው ማንበብ መጻፍ የሚችል፣ እንግሊዘኛ understand ማድረግ የሚችል ቢማረው ጥሩ ነው ብዬ አስባለሁ።
አሁን AI ዓለም ሁሉ የሚያወራው ነው። እንደውም እኛ የዘገየንበት ነው። ስለዚህ ቢያንስ ከመቅረት መጀመር የተሻለ ስለሆነ ይሄ basic ነገር ነው።
በትምህርት ሚኒስቴር የ ICT ና ዲጂታል ትምህርት መሪ ስራ አስፈጻሚ ዶክተር ዘላለም አሰፋ በስልጠናው እስካሁን ከ100,000 በላይ ሰልጣኞች መመዝገባቸውን ተናግረዋል።
ጥሩ ነው registration ኑ። አሁን በተለይ አሁን break ወቅት በመሆኑ especially ለተማሪዎችና የተወሰኑ ተማሪዎች ደግሞ access ካለመኖሩ ጋር ተያይዞ እስካሁን ከመቶ ምናምን ሺህ በላይ፣ 111 ሺህ ምናምን በላይ ሰው ተመዝግቧል። ተመዝግቦ certification እየወሰደ ነው።
የስልጠናው እድል ጥቂት በመሆኑ ተማሪዎች የስልጠናው ተጠቃሚ እንዲሆኑ ዶክተር ዘላለም ጥሪ አቅርበዋል።
ለ3 ዓመት ብቻ የሚቆይ ነው። አሁን ትምህርቶች ሲጀምሩ ብዙ high school ኦች ሲሄዱ በጣም ብዙ ሰው ነው registered የሚሆነው። ኮታችንም limited ነው። 5 ሚሊዮን በጣም ትንሽ ነች ካለን የኛ ኮታ ለተማሪ ብቻም ስላልሆነ ከዚህ በፊት የተመረቀ አለ፣ ስራ ላይ ያለ። አሁን 30 ሚሊዮን plus ተማሪ ነው ከ K-12 all the way ያለው። ያንን ብቻ consider ሳይደረግ ሰራተኛም ሌላውም ሲቆጠር በጣም ብዙ ቁጥር ነው ያለው። So ተማሪዎች ቶሎ opportunity ውን grasp ቢያደርጉ እና ቢጠቀሙበት፣ አንዳንድ ጊዜ እነዚህ የማይገኙ እድሎች ናቸው ለአጭር ጊዜ የተሰጡ።
በዩዳሲቲ የስልጠና ተቋም የሚሰጠው ይህ ስልጠና በኢትዮጵያ ክህሎት ያለው የሰው ኃይልን በመገንባት ትልልቅ ዓለም አቀፍ ኩባንያዎች በአገልግሎቱ ዘርፍ ኢንቨስት እንዲያደርጉ የሚያግዝ መሆኑን ያገኘነው መረጃ ያመላክታል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን በስራና ክህሎት ሚኒስቴር የስትራቴጂክ ጉዳዮች መሪ ስራ አስፈጻሚና የ Coders Initiative የቴክኒክ ኮሚቴ አባል አብርሃም አስራት የ Coders Initiative በኢትዮጵያ ከጊዜ ወደ ጊዜ የሰልጣኞች ቁጥር እየጨመረ መምጣቱን ተናግረዋል።
ቁጥሩ በጣም exponential በሆነ መንገድ እያደገ ነው። እስካሁን 135 ሺህ አካባቢ ደርሷል። በየቀኑ ግን ከፍተኛ እድገት አለው እና ይሄ ቁጥር ያው ከኢትዮጵያ የሁሉም ክልል የሚመጣ ቁጥር ነው። ከተጠበቀውም እኛ ይሄዳል ብለን ካሰብነውን pace በጣም እየጨመረ ያለ ነው። በእርግጥ ሌሎች ስራዎችን የሚጠይቅ ነው። እዚህ ላይ ረክተን የምንቆመው ጉዳይ አይደለም። ግን ቁጥሩ ከ135 ሺህ ከዛም እያለፈ እየሄደ ነው። አሁን current ቁጥሩ 135 ሺህ የሚጠጋ ነው።
በኢትዮጵያ የኢንተርኔት መሰረተ ልማት በሌለባቸው አካባቢዎችም ተደራሽ ለመሆን ትኩረት ተደርጎ እየተሰራ ነው ብለዋል።
ለ5 Million Coders Initiative integrate እያደረጉ እንዲሄዱና በዛም ውስጥ እንዲያስገቡ መሰረተ ልማቶቻቸውን በሙሉ open እንዲያደርጉ፣ ክፍት እንዲያደርጉ እየተሰራ ይገኛል። Remote area ላይ ያሉ ሰዎች የተለያዩ የአካባቢው ላይ ያሉ የመንግስት ተቋማትን ሌሎች infrastructure ኦችን የሚጠቀሙበት መንገድም እየተስተካከለ ነው። በዚህ ክልሎችም ሁሉም የከተማ አስተዳደሮች አንድ ላይ እየሰሩ ነው እና ያንን avail የማድረግ ስራ ላይ መረባረብ ላይ ስለሆንን ሁላችንም ይሄን መሰረተ ልማት ለሁሉም avail እየተደረገ ያለ ስራ ነው። በእርግጥ ሁሉ ነገር ተሟልቶ ላይገኝ ይችላል። ለጉዳዩ ጀማሪም እንደመሆናችን ክቡር ጠቅላይ ሚኒስትሩ initiative ን ካስጀመሩት በኋላ initiative በጣም እየተስፋፋ እየሄደ ቢሄድም ጀማሪ እንደመሆናችን ባንዴ ሁሉ ነገር ተሟልቶ ላይገኝ ይችላል። ግን ሁሉንም አቅም አሟጠን እየተጠቀምን ነው ያለ ነው። ይሄም ይቀጥላል። ለ3 ዓመት የሚሄድ initiative ስለሆነ አሁን ጅማሮ ላይ ነው ያለው። ከጅማሮ በኋላ እየተስፋፋ መሄድ ነው የሚሆነው። የሁሉም ርብርብ ስላለው ይሳካል፣ በዛ level ይሳካል ብለንም ነው የያዝነው። እንደሚሳካም እርግጠኞች ነን ሁላችንም።
የበጎ አድራጎት ተግባር የአእምሮ ሕመምን ሊከላከል እንደሚችል በስነ ልቦና ባለሙያዎች ይገለጻል። በጎነት ከቤተሰብ ጀምሮ በትምህርትና በአካባቢ የሚጎለብት፣ በሀሳብና በድርጊት ደግሞ የሚገለጽ መልካም ተግባር መሆኑንም የስነ ልቦና ባለሙያ የሆኑት አንተነህ መሀሪ ተናግረዋል። ሪሳ ሎፒዮ ከባለሙያው ጋር በጉዳዩ ላይ ቆይታ አድርጋለች። ከራስ አንደበት እንከታተል።
አንተነህ መሀሪ እባላለሁ። Clinical psychologist ነኝ። በአማኑኤል የአእምሮ specialized ሆስፒታል ውስጥ ነው የምሰራው። የሁሉም ነገር ምንጭ ሀሳብ ስለሆነ ለሰዎች የምናስበው መልካም ሀሳብ በድርጊት ድርጊት ሲታከልበት በጎነት እንለዋለን። በጎነት የሚጀምረው ከቤተሰብ ነው፣ የምንማረው ነገር ስለሆነ በህፃነታችን ለጓደኞቻችን። ስለዚህ ትልቁ የመጀመሪያ ትምህርት ቤት የመጀመሪያ ዓለማችን ቤተሰብ ስለሆነ በጎነትን የሚሰራው ቤተሰብ ነው። አንዳንዴ ቤተሰቦቻችን የሚወዱትን እየወደድን የሚጠሉትን እየጠላን ነው አይደለም የምናድገው። ስለዚህ ያን በጎነት እነሱ ካስተማሩን በጎ መሆን እንችላለን ማለት ነው። ሁለተኛው ትምህርት ቤት ነው። ሁለተኛ የሚያገኘን ከቤት ስንወጣ ትምህርት ቤት ነው አይደለም የምንሄደው። አብዛኛውን ጊዜያችን እዛ ነው የምናስበው። ስለዚህ ከመምህሮቻችን፣ ከጓደኞቻችን፣ ትምህርት ቤት ከምናገኘው አካባቢያዊ ሁኔታ በአጠቃላይ በጎነትን እንማራለን። ከዛ እንግዲህ ሃይማኖት አባቶች ስለ በጎነት ያስተምሩናል። ከዛ ደግሞ ተምረን ራሳችን አውቀን ደግሞ በጎነትን መርጠን የምናደርግበት ነገር ይኖራል። ግን ለበጎነት ማህበረሰቡም ደግሞ እንዲዳብር ማድረግ ይችላል። አንዳንዴ ማበረታታት አለብን አይደል? በጎ የሚያደርጉ ሰዎችን በራሱ የሚከፍለን ነገር አለ። በጎነት በማድረጋችን ብቻ የምናገኘው ነገር አለ። እሱን ደግሞ ማህበረሰቡ ሲያበረታታው ደግሞ እያደገ የሚሄድበት መንገድ ይኖራል። በጎ የሚያደርጉ ሰዎች መጀመሪያ ሲያደርጉ በድርጊታቸው ተደስተው ነው የሚያደርጉ። ከማድረጋቸው በፊት ደስተኞች ናቸው። የተለየ ጥሩ የሆነ የአእምሮ እርካታ አላቸው። በብዛት በጎ ድርጊት ላይ ስንሳተፍ ደስተኛ እንሆናለን። ይሄ ድባት የምንለው ጭንቀት፣ የተለያዩ የአእምሮ ህመሞችን ይከላከላል በጎ ማድረግ። ስለዚህ ይህን ማድረግ ትልቅ ጥቅም ስላለው ሰዎች ይህን ተምረው እንግዲህ እንዲያደርጉት እንመክራለን። እርካታ ስላለው፣ ራሱን ችሎ መልካም ነገር ስላለው፣ ያ የምናደርገው መልካም ነገር ደግሞ ሰዎች ለኛ ያላቸውን አስተሳሰብ፣ አመለካከት፣ ስለኛ ያላቸውን እይታ ጥሩ ያደርገዋል። ስለዚህ ጠንካራ የሆነ ማህበራዊ ግንኙነት እንዲኖረን ያደርጋል። እንግዲህ መጀመሪያው አእምሮ ጤናችንን እንጠብቃለናል፣ ደስተኛ እንሆናለናል። ከዛ ወጣ ሲል ደግሞ ማህበራዊ ግንኙነታችንን ጠንካራ ያደርገዋል። ስለዚህ ሰዎች ለእኛ ጥሩ የሆነ ነገር ይኖራቸዋል፣ እኛም ለሰዎች ጥሩ ነገር እናደርጋለን ማለት ነው። በጎ ስናደርግ ደስታው የኛ ብቻ አይደለም፣ ለሌሎች ሰዎችም ደስታ እንፈጥራለን። በምናደርገው ድርጊት ደስተኛ ይሆናሉ። እንግዲህ በጎ አድራጎት ብዙ ነው አይደለ? በጎነት ስንል ገንዘብ አይደለም አይደል? ገንዘብ ብቻ አይደለም። ሙያዊ እገዛ አድርገንለት ሊሆን ይችላል። የተለያዩ ድጋፎችን አድርገን ሊሆን ይችላል። ምክር ሊሆን ይችላል። በአጠቃላይ ሰፊ ነው እንግዲህ በጎነት ስንል እነዚህ ሁሉ የደስታ ምንጮች ናቸው። እኛ ጋር ሳይሆን ሌላው ሰው ጋርም ደስታ እንፈጥራለን ማለት ነው።
ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ።
እንደምን ናችሁ? ደህና ናችሁ? ገባችብን እንተ የገበሬ ቤት ፍየሊቱም እንደው የአንድ ሰዓት ግድም ይበቃሻል።
ዜና ኢትዮጵያ በቅርብ ቀን። ወደ ውጭ ዜናዎች ተሻገርን። በሱዳን በደረሰ የግድብ መደርመስ አደጋ የ60 ሰዎች ሕይወት ማለፉ ተነገረ።